رسول الله يا حبيب الله، يا رسول الله يا حبيب الله، روحي فداك، كلي فداك، ولدي فداك، أهلي فداك، نفسي فداك يا رسول الله.
الصلاة عليك يا زين العمامة، يا رسول الله اشفع في القيامة. الصلاة عليك يا زين.
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد፣ የተከበራችሁና የተወደዳችሁ የአሱና ቲቪ ተከታታዮች፣ ዛሬም ስለ ነቢዩ ዓለይሂ ሰላቱ ወሰላም ዊላዳህና ረዳዓ ታሪክ እነዚህን አስመልክቶ የመጡ ሐዲሶችን ከምንጠቅስበት ኪታብ ቀጣዩን ክፍል ኢንሻአላህ ለማቅረብ ተገናኝተናል። ስለ ሐሊመቱ ሰዕድያ፣ ስለ ነቢያችን ዓለይሂ ሰላቱ ወሰላም እናት፣ የጡት እናታቸው አጥቢያቸው፣ ስለ እሷ ነበረ አንስተን የነበርነው። ነቢዩን ዓለይሂ ሰላቱ ወሰላም የወሰደች ጊዜ መጀመሪያ ይሄ ልጅ የቲም ነው፣ አባት የለውም፣ ስለዚህ ምን ያደርግልናል ብላ እንደነበርና መጨረሻ ላይ ግን ሌላ የምትወስደው ልጅ አጥታ በቃ እንውሰደው ብላ ከባለቤቷ ጋር ተነጋግራ መታ እንደወሰደችው ያንን አንስተን ነበር። ያ የነበረችበት ሁኔታ አስቸጋሪ ሁኔታ እንደነበረ፣ እሷ ራሷ ጡቷ ወተት እንዳልነበረው፣ ልጇም ይጠባ ወተት እንዳልነበረና እንቅልፍ አጥቶ ያድር እንደነበረ፣ ነገር ግን ነቢዩን ዓለይሂ ሰላቱ ወሰላም ገና እቅፏ ውስጥ ያስገባች ጊዜ ወዲያውኑ ጡቷ በወተት ተሞልቶ እሳቸውም እስኪረኩ ድረስ እንደጠቡ፣ ወንድማቸውም የእሷ የሐሊማ ልጅም እንደዚሁ እስኪጠግብ ድረስ እንደጠባ ተናግረን ነበር። ከዚያ በኋላ ምን ይላሉ? ሐሊማ ነች የምትለው፣ ወቃመ ዘውጂ ኢላ ሻሪፊና ሚን ለይል፣ ባለቤቴ በሌሊቱ ክፍል ተነስቶ ወደ ግመላችን ናቃ፣ ወደ ሴት ግመላችን፣ በእድሜ ጠገብ ነች፣ በእድሜ የገፋች ነችና ወደዚች ግመል ተነስቶ ሲያይ ፈኢዛ ሂየ ሓፊሉን፣ ያኒ በወተት ተሞልቷለች፣ ጡቷ ሱብሓነላህ ተነፋፍቶ ነበረ። ፈሐለበሃ ሚን ለበኒ ማ ሺእና። ይሄ ልክ ነቢዩን ዓለይሂ ሰላቱ ወሰላም ወደ እሷ ዘንድ ያመጣች ጊዜ የመጣው በረካ ነው። እና የፈለገነውን ያህል ሞላን፣ አልበን እቃችንን ሞላን። ወሸሪበ ሐታ ረውየ፣ እሱም ባለቤቴም እስኪረካ ድረስ ጠጣ። ወሸሪብቱ ሐታ ረዊት፣ እኔም እንደዚሁ እስክረካ ድረስ ጠጣሁኝ ትላለች ሐሊማ። ወቢትና ለይለተና ቲልከ ሽባዓን ሩዋአ፣ ያኒ ወቢትና ለይለተና ቲልክ፣ ያችን ሌሊት ጠግበን አደርን። ሽባዓን ሩዋአን፣ የረካን ሆነን የጠገብን ሆነን አደርን። ወቀድ ናመ ስብያኑና፣ ልጆቻችንም ተኙ እኛም አረፍን። ቃለት የቁሉ አቡሁ፣ አባቱ ማለት ጀመረ፣ ያኒ አልሓሪስ ማለት ነው፣ ባለቤቷን ነው። ተዕኒ ዘውጀሃ፣ ወላሂ ያ ሐሊማ ማ አራኪ ኢላ ቀድ አሰብቲ ነሰመተን ሙባረከ፣ በአላህ እምላለሁ አንቺ ሐሊማ የተባረከ ነፍስ ሳይሆን አይቀርም ያገኘሽው፣ የተባረከች ነፍስ አግኝተሻል ብዬ ነው የምገምተው። ጥሩ ሰው ነው ይዘሽልን የመጣሽው፣ ጥሩ ልጅ ነው። ቀድ ናመ ሰቢዩና፣ ልጃችንም ተኛልን። ወረውየ፣ እንዲሁም ደግሞ ረካልን፣ ደግሞ ጠጥቶ ጥሙ ተቆርጦለት ጠግቦ ተኛ ብሎ አለኝ ባለቤቴ ትላለች። ቃለት ثم خرجنا፣ ከዚያ በኋላ ከጓዛችንን አሳርፈንበት ከነበረው ቦታ ጓዛችንን ሰብስበን ወጣን ወደ ቤታችን ወደ አገራችን ልንሄድ። ፈወላሂ ለኸረጀት አታኒ አማመ ረክብ፣ በአላህ እምላለሁ አለች ሐሊማ፣ የኔ ሴት አህያ ስንመጣ ደካማ የነበረችው አህያ፣ ወደ ኋላ አስቀርታኝ የነበረችው አህያ አሁን ስንመለስ ግን አማመ ረክብ መሄድ ጀመረች። የዚያ የጀማዓው ሰው ብዙ ሰዎች ናቸው የመጡት፣ ከእሷ ጋር እነሱም ቀድሞ ሄደዋል። እነሱን እየቀደመች መፍጠን ጀመረች። ሐታ ኢነሁም ለየቁሉን እንዲህ ማለት ጀመሩ እነሱ፣ ወይሐኪ ኩፊ ዐና፣ እንዴ አንቺ ምን ሆነሻል? ይችን አህያሽን ያዥልን እንጂ። አለይሰት ሃዚህ አታነኪ ለቲ ኸረጅቲ ዐለይሃ፣ እቺ የወጣሽባት ጋልበሻት የወጣሽዋ ሴት አህያ አይደለች እንዴ ወይስ ሌላ ነች? እንዴት ተቀየረች? ማለት ጀመረች። ፈአቁሉ በላ ወላሂ ሂ፣ እኔም ደግሞ ወላሂ አዎ እሷ ራሷ ነች ማለት ጀመርኩኝ። ሐታ ቀዲምና መናዚለና ሚን ሓዲሪ በኒ ሳዕድ ብን በክር፣ ከዚያ የበኒ ሳዕድ ብን በክር አካባቢ እዚያ ቦታ የእኛ አገር እዛ ነው። ወደዚያ መናዚላችን ወደ አገራችን ደረስን። ፈቀዲምና ዐላ አጅደቢ አርዲላህ፣ የመጣንባት መሬት በጣም አጅደብ የሆነች አላህ ከፈጠረው ደረቅ የሆነች መሬት ነበረች። ፈለዚ ነፍሱ ሐሊመተ ቢየዲህ፣ የሐሊማ ነፍስ በቁጥጥሩ ስር በሆነው ጌታ እምላለሁ፣ ኢን ካኑ ለዩሰሪሑነ አግናመሁም ኢዛ አስበሑ፣ በሚያነጉበት ሰዓት ጧት ጧት ሁል ጊዜ ፍየሎቻቸውን ያሰማራሉ። ወዩሰሪሑ ራዕየ ገነሚ፣ የኔ እረኛ ደግሞ የኔን ፍየሎች ያሰማራል። ፈተሩሑ ቢጣናን ሉበናን ሑፈላ ወተሩሑ አግናሙሁም ጂያዓን ሃሊከ ማ ለሃ ሚን ለበን፣ የኔ ፍየሎች ጠግበው ሆዳቸው ሞልቶ እንዲሁም ደግሞ ጡታቸው ሞልቶ ግታቸው ሞልቶ ይመጣሉ። ሱብሓነላህ። የነሱ ፍየሎች ግን የተራቡ ሆነው ሃሊካ ድክምክም ብለው ይመለሳሉ፣ የሚበሉት ሳያገኙ። ሱብሓነላህ፣ ምንም ወተት ሳይኖራቸው። ቃለት ፈነሽረቡ ማ ሽእና ሚነ ለበን፣ እያለብን ምንፈልገውን ያክል ወተት እንጠጣ ነበረ። ወማ ሚን አልሓዲሪ አሐዱን የሕሊቡ ቀጥራ፣ ከኛ አካባቢ ሰዎች አንድም አንዲት ጠብታ ወተት እንኳን የሚያልብ አልነበረም። ሱብሓነላህ። የኔ ፍየሎች ግን ጡታቸው በወተት ተሞልቶ ይመጣሉ። ወላ የጂዱሃ፣ የሚያገኝ አንዲት ቀጥራ እንኳን የሚያገኝ አልነበረም። ፈየቁሉነ ሊሪዓኢህም፣ ለእረኞቻቸው ምን ይሏቸዋል? ወይለኩም አላ ቱሰሪሑነ ሐይሱ ዩሰሪሑ ራዒ ሐሊማ፣ እናንተ የእኛ እረኞች ምን ሆናችኋል? ወየውላችሁ። ለምንድን ነው የሐሊማ እረኛ የሚያሰማራበት ቦታ እናንተም ፍየሎቻችንን ማታሰማሩት? የእሷ ፍየሎች ጠግበው ይኸው ጡታቸው በወተት ግታቸው በወተት ተሞልቶ ነው የሚመጡት። ለምንድን ነው የእሷ እረኛ ፍየሎቿን የሚያሰማራበት ቦታ የእኛን ፍየሎች ማታሰማሩት? እያሉ እረኞቻቸውን ይቆጣሉ። ፈዩሰሪሑነ ፊ ሽዕብ አለዚ ተስራሑ ፊህ፣ ከዚያ እነዚያ እረኞች ደግሞ የሐሊማ ፍየሎች የሚሰማሩበት ቦታ ፍየሎቻቸውን ይዘው ይመጣሉ። በዚያ ሽዕብ ላይ በዚያ ዳገታማ ቦታ ላይ ያሰማራሉ። ፈተሩሑ አግናሙሁም ጂያዓን ማ ቢሃ ሚን ለበን። አላሁ አክበር። አሁንም የእነሱ ፍየሎች ምንም ወተት ሳይኖራቸው ተርበው ደክመው ይመለሳሉ። የሚበላ ነገር የለም። ወተሩሑ ገነሚ ሉበነን ሑፈላ፣ የኔ ፍየሎች ግን ወተት ያላቸው ሆነው ጠግበው ሞልተው እብጥ ብለው ይመጣሉ። هذا كله ببركة رسول الله صلى الله عليه وسلم። ይሄ ሁላ በነቢዩ عليه الصلاة والسلام በረካ ነው። وكان صلى الله عليه وسلم يشب في اليوم شباب الصبي في شهر። ነቢዩ عليه الصلاة والسلام አንድ ልጅ በወር የሚያድገውን ያክል ለውጥ እሳቸው በአንድ ቀን ያሳዩ ነበረ። እድገታቸው በጣም ፈጣን ነበር። ويشب في الشهر شباب الصبي في سنة። ይህንን ሐሊማ ነች የምትለው። አንድ ልጅ በዓመት የሚያድገውን አስተዳደግ ነቢዩ ዓለይሂ ሰላቱ ወሰላም በአንድ ወር ውስጥ አድገው ይታዩ ነበረ። ፈበለገ ሰነተይህ ወሁወ ጉላሙን ጀፍሩን፣ 2 ዓመት የሞላቸው ጊዜ በጣም አድገው ትልቅ ልጅ መስለው ነበረ ነቢዩ ዓለይሂ ሰላቱ ወሰላም። ሱብሓነላህ። ቃለት ፈቀዲምና ዐላ ኡሚሂ፣ ከዚያ ወደ እናቱ ዘንድ መጣን። በተለምዶ የሚያጠቡት 2 ዓመት ነውና ወደ እናቱ ዘንድ መጣን። ፈቁልቱ ለሃ ወቃለ ለሃ አቡሁ፣ እኔም እንዲሁም ደግሞ አባቱም ያኒ አልሓሪስ የእሷ ባለቤት ሁለታችንም ለአሚና ለእናቱ እንዲህ አልናት፣ ሩዲ ዐለይነ ብኒ፣ እባክሽ ልጄን መልሽልኝ ይዤው ልሂድ እንደገና ልመልሰው። ፈልነርጂዕ ብሂ፣ ወደ አገራችን እንመልሰው። ፈኢና ነኽሻ ዐለይሂ ወባአ መካ፣ የመካን ወባ ተላላፊ በሽታ እንፈራለታለን እንዳያገኘው ብለን አለን። ቃለት ወነሕኑ አظኑ ሸይእን ብሂ ሚማ ረአይና ሚን በረከቲሂ፣ ከሱ ያየነው በጣም ብዙ በረካ ስላለ በዚያ ምክንያት በጣም እንሳሳለታለን። ያኒ አብኸሉ ሸይእ ማለት ነው። ከማንም በላይ የሚሳሳለት የሚጓጓለት እኛ ነን፣ በረካውን አይተናልና ብለን አለን። ለአሚናህ እንደዛ አልናት ትላለች ሐሊማ። ቃለት አሚናህ ምን አሉ? ፈለም ያኒ ሐሊማ ምን ትላለች? ፈለም ነዘል ሐታ ቃለት ኢርጂዓ ቢሂ፣ ያኒ ይህን ነገር ኢልሓህ አድርገን በጣም አጥብቀን እንደገና ጭቅጭቅ አድርገን አሚናን እባክሽን መልሰው ፍቀጅልን ብለን ለመናት። መጨረሻ ላይ በጣም ስንለምናት እሺ ውሰዱት ኢርጂዓ ቢሂ አለችን። ፈረጃዕና ቢሂ ከዚያ ይዘነው መጣን። ፈመከሰ ዒንደና ሸህረይን ሁለት ወር ከኔ ጋር ቆየ ትላለች ሐሊማ ነቢዩን ዓለይሂ ሰላቱ ወሰላም። ቃለት ፈበይና ሁወ የልዓቡ ወአኹሁ ኸልፈ ልቡዩት፣ እሳቸውና ወንድማቸው በጡት የሚገናኙት ወንድማቸው ከቤት ኋላ ሆነው አንድ ላይ ሆነው እየተጫወቱ የረዓያኒ በህመን ለና የእኛን ትንንሽ ፍየሎች ትንንሽ በጎች እየጠበቁልን እያለ ያኒ በሂማ ሰጊራ ማለት ነው። ትንንሽ በጎችንና ፍየሎችን ግልገሎችን እየጠበቁ ባለበት ሁኔታ እዚያ ላይ ሆነው ኢዝ ጃአና አኹሁ የሽተድ ወንድሙ እየሮጠ መጣ ወደኛ፣ ያኒ የርኩድ በጣም እየሮጠ ወደኛ መጣ። ፈቃለ ሊ ወሊአቢሂ አድሪካ አኺ ልቁረሽይ፣ ለኔም ለአባቱም አረ ይሄ ቁረሺ የሆነውን ወንድሜን ድረሱለት ድረሱለት ብሎ አለ። ቀድ ጃአሁ ረጁላን ፈአድጀዓህ፣ ሁለት ሰዎች መጡና በጀርባው አስተኝተውት ወሸቃ በጥነሁ ሆዱን ሰንጥቀው እንደዚህ አድርገው ደረቱን ሰንጥቀውታልና ባካችሁ ድረሱለት ብሎ ያ ልጅ እየሮጠ መጣ። ፈኸረጅና ነሽተድ እየሮጥን እኔም አባቱም እየሮጥን ሄድን። ፈንተሀይና ኢለይሂ ወሁወ ቃኢሙን ሙንተቂዑ ለውኑሁ፣ ከዚያ እሳቸው ጋር ሲደርሱ ነቢዩ ዘንድ ዓለይሂ ሰላቱ ወሰላም ሲደርሱ ነቢያችን ዓለይሂ ሰላቱ ወሰላም ቆመዋል። ፊታቸው ነጥቷል፣ ተቀይሯል። ፈዕተነቀሁ አቡሁ ወዕተነቅቱሁ፣ አባቱም ሄደው ጥምጥም አለበት አቀፈው፣ እኔም አቀፍኩት ትላለች ሐሊማ። ሱመ ቁልና አይ ቡነይ፣ ከዚያ ብለናለን አንተ ልጄ ሆይ ያኒ ቃለ ሰለላሁ ዐለይሂ ወሰለም፣ ከዚያ ምን ሆነህ ነው ምን አጋጥሞህ ነው ብለን ስንጠይቅ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለው መለሱላቸው? አታኒ ረጁላኒ ዐለይሂማ ቲያቡን ቢድ፣ ሁለት ሰዎች መጡ፣ ያኒ ሸክላቸው የወንዶች ምስል ቅርጽ ያላቸው፣ ዐለይሂማ ቲያቡን ቢዱን ነጫጭ ልብሶች የለበሱ ናቸው። ፈአድጀዓኒ እኔን አጋደሙኝ በጀርባዬ፣ ሱመ ሸቃ በጥኒ ከዚያ በኋላ ደረቴን ሰነጠቁት። ፈወላሂ ማ አድሪ ማ ሰነዐ፣ ወላሂ ምን እንዳደረጉ አላውቅም ብለው መለሱ ነቢዩ ዓለይሂ ሰላቱ ወሰላም። ቃለት ሐሊማ ፈሕተመልናሁ ወረጀዕና ብሂ፣ ተሸክመን ይዘነው ተመለስን። ቃለት የቁሉ አቡሁ፣ ከዚያ አባቱ እንዲህ ማለት ጀመረ፣ ያ ሐሊማ ማ አራ ሃዘ ልጉላመ ኢላ ቀድ ኡሲብ፣ ይሄ ልጅ የሆነ ነገር አግኝቶታል ብዬ ፈራለሁ። ፈንጠሊቂ ፈልነሩደሁ ኢላ አህሊህ፣ ተነሺና እንሂድ እስኪ ወደ ቤተሰቦቹ እንመልሰው፣ ለእናቱ እንመልስ። ቀብለ አን የዝሀረ ብሂ ማ ነተኸወፉ ዐለይህ፣ ይሄ የምንፈራው ነገር ይፋ ከመሆኑ በፊት ሳይወጣ በፊት እኛም ችግር ላይ ከምንወድቅ ሄደን ለቤተሰቦቹ እንመልስ ብሎ አለኝ አለች። ቃለት ፈረጃዕና ብሂ፣ ከዚያ መለስ ነው ይዘነው ሄደን። ፈቃለት ማ የሩዱኩማ ብሂ ወቀድ ኩንቱማ ሐሪሰይን ዐለይህ፣ ከዚያ አሚና ምን አሏቸው? ለምንድን ነው የምትመልሱልኝ ልጄን? ገና ከሄዳችሁ ሁለት ወራችሁ ነው። ስትመጡ በጣም ጓጉቷችሁ ነበር የመጣችሁት ለመውሰድ ለመመለስ። በጣም ጨቅጭቃችሁኝ ካልወሰድነው ብላችሁ ነበር የወሰዳችሁት እና አሁን በእንደዚህ ፍጥነት ለምን ተመለሳችሁ ብለው ሲሏቸው ቃለት ሐሊማ ምን አለች? ፈቁልቱ ላ ወላሂ ኢና ከፈልናሁ ወአደይና አልሐቀ አለዚ የጅቡ ዐለይና ፊህ ثم تخوفنا الأحداث عليه فقلنا يكون في أهله። ሐሊማ ምን አለች? ወላሂ ምንም አደጋ ነገር ኖሮ ሳይሆን ነገር ግን እኛ በአላህ እምላለው እኛ ከፋላውን ኃላፊነቱን ወስደን ተንከባክበናል። ወአደይና الحق الذي يجب علينا እኛ ላይ ግዴታ የሆነብንን ሐቅ ተወጥተናል። ከዚያ ደግሞ ثم تخوفنا الأحداث عليه አደጋ እንዳይደርስበት ብለን ፈራን። فقلنا يكون في أهله ቤተሰቦቹ ጋር ቢሆን ይሻላል ብለን ነው ያንን አስበን ነው ያመጣነው ብላ አለች ሐሊማ። ፈቃለት ኡሙሁ አሚናህ ምን አሉ? ማ ዛከ ቢኩማ ይሄ አይደለም አለቻቸው። አሚናህ እንዲህ አሏቸው፣ አይ ይሄ ነገር አይደለም እንድትመልሱት ያደረጋችሁ ሌላ ነገር አለ። ፈአኽቢራኒ ኸበረኩማ ያጋጠማችሁን ነገር ንገሩኝ፣ ምንድን ነው ያጋጠማችሁ ብለው ሲሏቸው ወኸበረሁ የእሱንም የእናንተንም ጉዳይ እስኪ ንገሩኝ፣ ምንድን ነው ያጋጠማችሁ? ፈወላሂ ማ ዛለት ቢና ሐታ አኽበርናሃ ቢኸበሪሂ። ከዚያ እንዲህ አርጋ አጥብቃ ስትጠይቀን ትላለች ሐሊማ፣ እናቱ እንዲህ አጥብቃ የጠየቀችን ጊዜ ነገርናት፣ የሆነውን ነገር ያጋጠመውን ነገር ነገርናት። ቃለት አሚናህ ምን አሉ? ፈተኸወፍቱ ማ ዐለይህ ልጄ ላይ ፈራችሁለት እንዲህ አደጋ? ከላ ወላሂ ወላሂ በአላህ እምላለሁ እንዲህ ነገር አይኖርም፣ ልጄን የሚጎዳ ነገር አይመጣም። ኢነ ሊብኒ ሃዛ ሸእነን የኔ ልጅ እኮ በጣም ትልቅ ሻእን ያለው ልጅ ነው። ይሄ ልጅ እኮ ትልቅ ሻእን፣ ትልቅ ጉዳይ፣ ትልቅ ደረጃ የሚደርስ ልጅ ነው። አላ ኡኽቢሩኩማ ዐንህ ስላጋጠመኝ ነገር ልንገራችሁን? ኢኒ ሐመልቱ ቢህ ያኒ ስለሱ ያጋጠመኝን ነገር እኔ እኮ እሱን ያረገዝኩኝ ጊዜ ፈለም አሕሚል ሐምለን ቀጡ ካነ አኸፈ ዐለየ ወላ አዕዘመ በረከተን ሚንህ እንደሱ አይነት እርግዝና እኔ አይቼ አላቅም በፍጹም። እንዲህ አይነት ኸፊፍ የሆነ ቀላል እርግዝና አላየሁም። ማንም ሴት ታረግዛለች፣ እንዲህ አይነት ቀላል እርግዝና ግን አላየሁም። እንዲሁም በረካው እንደሱ የበዛ አላየሁም። ثم رأيت نورا كأنه شهاب خرج مني حين وضعته የወለድኩት ጊዜ ደግሞ ከኔ ከውስጤ በጣም ትልቅ የሆነ እንደ ችቦ የሚያበራ ትልቅ ብርሃን ወጣ። أضاءت لي أعناق الإبل ببصرى ቡስራ ከተማ ሻም ሀገር ውስጥ የሚገኘው ቡስራ ውስጥ ያሉ የግመል አንገቶች ታዩኝ። ثم وضعته فما وقع كما يقع الصبيان ስወልደው ልጅ እንደሚወድቀው አይደለም የወደቀው። وقع واضعا يديه بالأرض رافعا رأسه إلى السماء እጆቹ መሬት ላይ አሳርፎ ራሱን ቀና አድርጎ ነው የወጣው ከኔ ሲወጣ። دعاه والحقا بشأنكما በቃ ተውትና ወደ ጉዳያችሁ ሂዱ ብላለችን ትላለች ሐሊማ። የነቢዩ ዓለይሂ ሰላቱ ወሰላም የረዳዓ ታሪክ ይሄ ብቻ አይደለም፣ ሌሎችም አሉ። ይሄም በሰነድ የተዘገበው ነው። ሌላኛው ሰነድ እዚህ ላይ በአተር የሚጠቀስ እንደዚሁ ስለ ነቢዩ ዓለይሂ ሰላቱ ወሰላም ረዳዓና ስለ እድገታቸው የሚናገር ሌላም ሐዲስ አለ። ኢንሻአላህ እሱን ደግሞ ከአፍታ ቆይታ በኋላ ተመልሰን እናየዋለን። ሳትርቁ ጠብቁን።
يا رسول الله يا حبيب الله، يا رسول الله يا حبيب الله، روحي فداك، كلي فداك، ولدي فداك، أهلي فداك، نفسي فداك يا رسول الله.
الصلاة عليك يا زين العمامة، يا رسول الله اشفع في القيامة. الصلاة عليك يا زين.
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ስለ ነቢዩ ዓለይሂ ሰላቱ ወሰላም ረዳዓ ያነሳናቸውን አንዳንድ ሐዲሶች ኢንሻአላህ እንቀጥላቸዋለን። يقول المؤلف: وبالإسناد إلى الحافظ محمد بن سعد في الطبقات. ومحمد بن سعد የተባሉት صاحب الطبقات እሳቸው ድረስ በሚደርስ ሰነድ قال حدثنا عبد الوهاب بن عطاء عن ثور بن يزيد حا قال ابن سعد: وأخبرنا محمد بن عمر قال أخبرنا ثور بن يزيد عن خالد بن معدان قال: قيل لرسول الله صلى الله عليه وسلم: أخبرنا عن نفسك.
ኻሊድ ኢብኑ ማዕዳን ምን ይላሉ? ለነቢዩ ዓለይሂ ሰላቱ ወሰላም እንዲህ ተባሉ፣ እሳቸው እንዲህ ተባሉ፣ እስኪ ስለ ራሶት ይንገሩን የተባሉ ጊዜ ቃለ ነዓም አና ዳዕወቱ አቢ ኢብራሂም አሉ። እሺ ነግራችኋለሁ አሉና እኔ የኢብራሂም የአባቴ የኢብራሂም ዱዓ ነኝ አሉ። ያኒ እሳቸው የለመኑት ዱዓ አላሁ ተዓላ ከነዚህ እዚያ መካ ውስጥ ካሉ ሰዎች ውስጥ ነብይን አላህ እንዲልክላቸው ኢብራሂም ዓለይሂ ሰላም ዱዓ አድርገው ነበርና የእሳቸው ዱዓ ነኝ፣ አላህን የለመኑት እኔ እንድላክ ነበረ፣ እኔ ነኝ አሉ። ወበሸረ ቢ ዒሳ ብኑ መርየም፣ ዒሳ ብኑ መርየም ደግሞ በእኔ እኔን እንደምመጣ ነብይ ሁኜ እንደምላክ የነብይ መጨረሻ እንደምሆን የነብያት መደምደሚያ እንደምሆን አብስሯል። ሰይዱና ዒሳም አብስረዋል አሉ። ወረአት ኡሚ ሒነ ወضዐትኒ፣ እናቴ ደግሞ እኔን የወለደች ጊዜ አይታለች። ኸረጀ ሚንሃ ኑሩን፣ ከሷ ብርሃን ወጥቶ ነበር። አዳአት ለሁ ቁሱሩ ሻም፣ የሻም ህንፃዎች አብርተውለት ነበር ይሄ ኑር። ወስቱርዲዕቱ ፊ በኒ ሰዓድ ብኒ በክር፣ በኒ ሰዓድ ብኒ በክር ዘንድ ደግሞ ያኒ ሐሊማ ዘንድ እንድጠባ ተደርጌያለሁ። እዚያም ሄጄ እዚያ ተወስጄ ሐሊማ አጥብታኛለች እያሉ ነው። በኒ ሰዓድ ብን በክር ሐሊመቱ ሰዓድያ የበኒ ሰዓድ ቤተሰብ ነች፣ ጎሳ ነች። ፈበይነማ አና መዓ አኺ ኸልፈ ቡዩቲና ነርዓ በህመን፣ እኔና ወንድሜ በጡት የምንገናኘው ወንድሜ ከቤት ኋላ ሆነን ከቤታችን ኋላ ሆነን ከሐሊማ ቤት ጀርባ ሆነን ትንንሽ ፍየሎችን እየጠበቅን እያለ አታኒ ረጁላኒ ዐለይሂማ ቲያቡ በያድ፣ ሁለት ሰዎች ወደ እኔ መጡ፣ ነጫጭ ልብሶች የለበሱ፣ ያኒ ሸክላቸው የወንዶች ቅርጽ የሆነ ማለት ነው። ቢጠስቲን ሚን ዘሀብ፣ የወርቅ የሆነ ድስት ነገር ይዘው መጡ። መምሉኢን ሰልጀን፣ ነጭ በረዶ የተሞላ የሆነ። ፈአኸዛኒ ፈሸቃ በጥኒ፣ ወስደውኝ ካስተኙኝ በኋላ ማለታቸው ነው፣ ሆዴን ሰነጠቁት። ፈስተኽረጃ ሚንሁ ዐለቀተን ሰውዳ፣ ጥቁር የሆነን ዐለቃ ከልቤ ውስጥ አወጡ። ያኒ የደረቀ ስጋ ማለት ነው፣ የጠጠረ ስጋ ዐለቃ ይባላል። ያንን ከልቤ ውስጥ አወጡ የጠቆረውን። ፈጠረሓሃ፣ ያንን አውጥተው ወረወሩት፣ ጣሉት። ثم غسلا بطني፣ ከዚያ ሆዴን አጠቡት። ወቀልቢ፣ ልቤንም አጠቡት። ቢዛሊከ ሰልጅ፣ በዚያ በረዶ አጠቡት። ثم قال زنه بمئة من أمته፣ ከዚያ አንደኛው ለአንደኛው ምን አለ? በ100 ኡመቶቹ መዝነው እስኪ፣ ያኒ 100 ኡመቶቹን አንድ ሚዛን ላይ አድርገህ እሱን አንድ ሚዛን ላይ አድርገህ መዝነው ብለው አለው። ፈወዘኑኒ፣ ከዚያ በእነሱ ፈወዘኑኒ ቢሂም፣ በ100 ኡመቶች መዘኑኝና ፈወዘንቱሁም፣ እኔ መዘንኩኝ፣ እኔ በእኔ በኩል ያለው ሚዛን ደፋ ማለት ነው። ثم قال دعه فلو وزنته بأمته لوزنها። ከዚያ በኋላ ምን አለ አንደኛው ሌላኛው፣ በቃ ኡመቱን ሁሉ በአንድ ሚዛን አድርገህ እሱን በአንድ ሚዛን ብታረገውም እንኳን ይመዝናቸዋል ብለው አለው። ሱብሓነላህ፣ ነቢዩ ዓለይሂ ሰላቱ ወሰላም ሸእኑሁ ዐዚም፣ ያኒ ያላቸው እልቅና ያላቸው ደረጃ እጅግ ከፍ ያለ ነው። ይህም ስለ ረዳዓቸው በዚሁ አጋጣሚ የጠቀሱበት የነቢዩ ዓለይሂ ሰላቱ ወሰላም ንግግር ነው ማለት ነው። ሌላኛው አተር ወቢልኢስናዲ ኢላ አልቃዲ አቢ በክር أحمد بن مروان الدينوري قال حدثنا عباس بن محمد الدوري قال حدثنا يحيى بن معين قال حدثنا بقية بن الوليد عن بجير بن سعد عن خالد بن معدان عن أبي عمرو السلمي عن عتبة بن عبد أنه حدثهم أن رجلا سأل النبي صلى الله عليه وسلم فقال: كيف كان شأنك يا نبي الله؟ فقال: كانت حاضنتي من بني بكر بن سعد. ይሄኛው ደግሞ ከኻሊድ ብን ማዕዳን እሳቸው ከአቢ ዐምር አሱለሚ ይዘግባሉ። አቡ ዐምር አሱለሚ ደግሞ ከዑትባ ኢብኒ ዓብድ ነው። أنه حدثهم أن رجلا አንድ ሰው ነቢዩን ዓለይሂ ሰላቱ ወሰላም ጠየቃቸው። كيف كان شأنك يا نبي الله፣ አንቱ የአላህ ነቢይ ሸእንዎት በፊት የነበሩበት ሁኔታ እንዴት ነበረ እስኪ ንገሩን ብሎ አላቸው። ፈቃለ ነቢዩ ምን ብለው መለሱ?
كانت حاضنتي من بني بكر بن سعد የኔ ሓዲና ሞግዚቴ አሳዳጊ የነበረችው የበኒ በክር ብን ሰዓድ ቤተሰብ ነች፣ ሳዕድያ የሆነች ማለት ነው ሐሊማ። فانطلقت أنا وابن لها في بهم لنا እኔና የእሷ ልጅ አንድ ላይ ሆነን አብረን ሆነን ትንንሽ ፍየሎችን ይዘን ወጣን። ولم نأخذ معنا زادا ከኛ ጋር ቀለብ የሚሆነን ነገር ይዘን አልወጣንም። فقلت لأخي اذهب فأتنا بزاد من عند أمنا እስኪ ሂድና ከእናታችን ዘንድ ምን በላውን ነገር ይዘህና ብዬ አልኩት። فذهب أخي ومكثت عند البهم ከዚያ ወንድሜ ሄደ፣ እኔ እነዚያ ፍየሎች ጋር ተቀመጥኩኝ ቆየሁኝ፣ ትንንሾቹ ፍየሎች ጋር። فأقبل إلي طيران أبيضان ነጫጭ በራሪዎች ወደ እኔ መጡ። كأنهما نسران የንስር አሞራ የሚመሳስሉ። فقال أحدهما لصاحبه أهو هو فقال الآخر نعم። አንደኛው ለሌላኛው ምን አለው? እሱ ነው እሱ ነው እሱ ራሱ ነው ብሎ ሲለው ያኛው ደግሞ አዎ እሱ ነው ብሎ አለ። فأقبلا يبتدراني ከዚያ መጥተው እኔን ያዙኝ። فأخذاني فبطحاني للقفا ወስደውኝ በስተጀርባዬ አስተኙኝ፣ በጀርባዬ አስተኙኝ። فشقا بطني ከዚያ ሆዴን ሰነጠቁት። فاستخرجا قلبي ልቤን አወጡትና فشقاه ልቤን ሰንጥቀው فأخرجا منه علقتين سوداوين ጥቋቁር የሆኑ የረጉ ደሞችን ከልቤ ውስጥ አወጡ። فقال أحدهما لصاحبه ائتني بماء ثلج ከዚያ አንደኛው ሌላኛው ምን አለው? ይሄን የበረዶውን ውሃ ስጠኝ አለው። فغسلا جوفي ከዚያ ሆዴን ውስጤን አጠቡት። ثم قال ائتني بماء برد የበረድ ውሃ ደግሞ ስጠኝ አለው። ሰልጅና በረድ በዓረብኛ ይለያያል። በረድ የሚባለው እኛ በረዶ ሲዘንብ በረዶ ዘነበ የምንለው ይሄንን በረድ ይባላል። ሰልጅ የሚባለው ደግሞ ግግር የሆነው በረዶ ነው። فغسلا به جوفي ከዚያ ውስጤን አጠቡት። ثم قال ائتني بالسكينة ሰኪና እርጋታ የሚባለውን ነገር አምጣልኝ ብሎ አለው። ይሄ ማዕነዊ ነገር ነው። فذرها في قلبي ልቤ ውስጥ በተነው ያንን ነገር ያንን ሰኪና የተባለውን ሱብሓነላህ። ثم أظنه قال لصاحبه حصه ከዚያ እገምታለሁ እንዲህ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም ይላል ራዊው ነው እንደዛ የሚለው። ለሳሒቡ ምን አለው? ሑስሑ ስፋው፣ ያ የተቀደደውን ቦታ ስፋው አለው። ኺጥሁ ማለት ነው። ፈሓሰሁ ያንን ቦታ ሰፋው። ወኸተመ ዐለይሂ ቢኻተሚ ንቡወህ በነቢይነት ማህተም አተመበት። ፈቃለ አሐዱሁማ ሊሳሒቢህ اجعله في كفة ወጀዐል አልፈን ሚን ኡመቲሂ ፊ ከፈህ። አንዱ ሌላኛው ምን አለው? እሱን በአንድ ሚዛን ላይ አድርገውና ከኡመቱ ደግሞ 1000 የሚሆነውን ሰው 1000 ሰው አምጥተህ በሌላኛው ሚዛን ላይ አስቀምጥ ብሎ አለው። ፈኢዛ አና አንዙሩ ኢላ አልአልፍ ፈውቂ አሽፊቁ አን የኺረ ዐለየ ባዕዱሁም። ሱብሓነላህ። ከዚያ የኔ ሚዛን አደላና 1000ዎቹ ወደ ላይ ወጡ፣ ከነሱ ውስጥ የተወሰኑት ይወድቁብኛል እያልኩ እስከምፈራ ድረስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እነዚያ ወደ ላይ ወጡ፣ ሚዛኑ የእሳቸው ደፋ ማለት ነው። ፈቃለ አሐዱሁማ ሊሳሒቢህ ከዚያ አንደኛው ሌላኛው ምን አለው? ለው አነ ኡመተሁ ውዚነት ቢሂ ለማለ ቢሂም። አላህ አላህ፣ እንኳን 1000 አይደለም ሁሉም ኡመቶቹ በአንድ ሚዛን ሆነው እሱም በአንድ ሚዛን ብናረገው እሱ ነው ሚዛኑ የሚደፋው ብለው አለው። ثم انطلقا وتركاني ከዚያ በኋላ እኔን ትተውኝ ሄዱ። ወፈሪቅቱ ፈረቀን ሸዲደን በጣም ከባድ የሆነ ፍራቻ መጣብኝ፣ ድንጋጤ መጣብኝ፣ ደነገጥኩኝ። ثم انطلقت إلى أمي ከዚያ ወደ እናቴ ወደምታጠባኝ እናቴ ወደ ሐሊማህ ዘንድ ማለት ነው፣ ኡሙሁ ቢረዳዕ ወደ እሷ መጣሁኝ። ፈአኽበርቱሃ ቢለዚ ለቂት ያጋጥመኝን ነገር ነገርኳት። ፈአሽፈቀት አን የኩነ ቀድ ልቱቢሰ ቢ የሆነ ነገር ያጋጠመኝ ወይም ኹሊጥቱ ፊ ዓቅሊ ማለት ነው፣ ዓቅሌ ላይ መደበላለቅ ነገር ያጋጠመኝ መስሏት ፈራች፣ ያኒ አዘነች። ዓቅሌ አእምሮዬ የተነካ መሰላትና ማለት ነው። ፈቃለት ኡዒዙከ ቢላህ በአላህ እጠብቅሃለሁ ብላለች። ፈረሐለት በዒራን ለሃ ከዚያ ግመሏን ራሕል የሚባለውን ነገር ላዩ ላይ ያደረገች፣ ለመጋለብ ሲፈልጉ ግመሉ ላይ የሚያደርጉት ራሕል ይባላል። ያንን አዘጋጀች። ፈሐመለትኒ ዐለ ራሕል፣ ከዚያ እዚያ ራሕል ላይ ከግመል ላይ የሚደረገው ልክ ለፈረስ ኮርቻ እንደሚደረገው ለግመል ደግሞ ራሕል ይባላል። ያንን ካደረገች በኋላ እሱ ላይ ጫነችኝ። ወረኪበት ኸልፊ፣ ከዚያ እሷም ከኋላ የሆና መጋለብ ጀመረች። ሐታ በለግና ኢላ ኡሚ፣ እናቴ ዘንድ እስክንደርስ ድረስ። ፈቃለት ቀድ አደይቱ አማነቲ ወዚመቲ፣ እንግዲህ አማናይን እኔ ላይ ጫንቃዬ ላይ የነበረውን ኃላፊነት ተወጥቻለሁ ብላ አለቻት ሐሊማ። ወሐደሰትሃ ቢልሐዲስ አለዚ ለቂት፣ ያጋጠመኝንም ነገር ነገረቻት። ፈለም የሩዕሃ ዛሊክ፣ እናቴ ግን ይህ ነገር አላስደነገጣትም። ሱብሓነላህ። ወቃለት ኢኒ ረአይቱ ኸረጀ ሚኒ ኑሩን አዳአ ለሁ ቁሱሩ ሻም። አይ ልጄ ላይ ምንም አይነት አደጋ አይመጣበትም፣ አትፍሪ፣ ልጄ ትልቅ ጉዳይ ላይ የሚደርስ ትልቅ ደረጃ ላይ ይደርሳል። እኔ እኮ ልጄን የወለድኩት ጊዜ እኮ በጣም ትልቅ የሆነ ኑር ከውስጤ ወጥቷል፣ የሻምን ህንፃዎች የሻም ሀገርን ህንፃዎች እስከማይድረስ ብላ እናቴ ለሐሊማ መለሰችላትና ያጋጠመኝ ነገር እናቴን አላስደነገጣትም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚህ ቀጥሎ የመጨረሻውን አተር በዚህ ላይ የምናነሳው ወቢልኢስናዲ ኢላ ልኢማም አልሓፊዝ ሙስሊም ብን አልሐጃጅ፣ ኢማም ሙስሊም ኢብኑ አልሐጃጅ የዘገቡት ሐዲስ ነው። في صحيحه قال حدثنا شيبان بن فروخ قال حدثنا حماد بن سلمة قال حدثنا ثابت عن أنس بن مالك أن رسول الله صلى الله عليه وسلم أتاه جبريل وهو يلعب مع الغلمان فأخذه فصرعه فشق عن قلبه فاستخرج القلب فاستخرج منه علقة فقال هذا حظ الشيطان منك، ثم غسله في طست من ذهب بماء زمزم ثم لأمه ثم أعاده في مكانه، وجاء الغلمان يسعون إلى أمه يعني ظئره فقالوا إن محمدا قد قتل، فاستقبلوه وهو منتقع اللون. قال أنس وقد كنت أرى أثر ذلك المخيط في صدره. سيدنا أنس بن مالك ናቸው رضي الله عنه ሐዲሱን የዘገቡት። ረሱል عليه الصلاة والسلام ምን አሉ? ምን ብለው ተናግረዋል? ጅብሪል عليه السلام ወደ እሳቸው ዘንድ መጥተው وهو يلعب مع الغلمان ከልጆች ጋር አብረው ባሉበት ሁኔታ ያው ፍየሎችን እየጠበቁ ባሉበት ሁኔታ ላይ ያለ فأخذه ነብዩን ወሰዷቸውና ጅብሪል ፈሰራዐሁ በጀርባቸው አስተኟቸው። ፈሸቀ عن قلبه ደረታቸውን ልባቸው አካባቢ ያንን ቦታ ሰነጠቁ። ፈስተኽረጀ القلب ከዛ ልባቸውን አወጡና ፈስተኽረጀ ሚንሁ ዓለቀተን የጥቁር የሆነ የጠጠረ የሆነ ደምን ያንን አወጡ። ደም ጃሚድ ማለት ነው። ዓለቃ ማለት የደረቀ ወይም ደግሞ የጠጠረ ደም ያንን አወጡት። ፈቃለ هذا حظ الشيطان منك يعني هذا الموضع الذي بواسطته يوسوس الشيطان للناس ማለት ነው። በሱ አማካኝነት ነው ሸይጣን ሰው ውስጥ የገባ የሚወሰውሰውና የሸይጣን መግቢያ የሆነ ቦታ ነውና ያንን የሸይጣን ሐዝ የሆነውን የሱ መግቢያ የሆነውን ጥቁር የሆነ ዓለቃ አወጡትና ጣሉት ጅብሪል ዓለይሂ ሰላም። ثم غسله في طست من ذهب ከዚያ በወርቅ ዕቃ ዘምዘም የነበረበት በሱ አጠቡት ውስጡን። ثم لأمه ከዚያ ያንን ተሰንጥቆ የነበረውን ቦታ አጋጠሙት፣ ሰፉት ማለት ነው። እንደነበረ ያው ምልክት አለው፣ ወደፊት እንመጣበታለን። ثم أعاده في مكانه ልባቸውን የሰነጠቁትን እንደገና ገጥመው ወደ ቦታው መለሱት። وجاء الغلمان يسعون إلى أمه ህፃናት ያንን ያዩ ህፃናት እየሮጡ ወደ እናቱ መጡ። ኢላ ኡሚህ ሲባል አሚና ሳይሆን ኢነማ ያዕኒ ዚእረሁ ወደ አጥቢያቸው ማለት ነው፣ የምታጠባቸው ወደ ሐሊማ ዘንድ መጡ። ፈቃሉ ኢነ ሙሐመደን ቀድ ቁቲል፣ አረ ሙሐመድ ገደሉት፣ አንድ ሰው ገደለው ብለው ለሐሊማ ነገሯት። ፈስተቅበሉሁ ወሁወ ሙንተቂዑ ለውን፣ ሐሊማም ባለቤቷም እንደዚህ እየሮጡ ሌሎችም ሰዎች ሮጠው መጥተው ሲያዩ የነቢዩ ፊት ተቀያይሮ ያገኟቸዋል። ቃለ አነስ፣ ሰይዱና አነስ ምን አሉ? ይሄ ሰሒሕ ሙስሊም ላይ ያለ ነው።
ወቀድ ኩንቱ አራ አሰረ ዛሊከ አልመኺጥ ፊ ሰድሪሂ፣ ያ ልባቸው ላይ የተሰፋውን ቦታ አይ ነበረ፣ ምልክቱን አይ ነበር አሉ። ሰይዱና አነስ ለነብዩ ቅርብ ስለነበሩ 10 ዓመት ስለኸደሟቸው ደረታቸው ላይ ተሰንጥቆ የነበረው ቦታ አሰሩል መኺጥ የተሰፋበት ምልክት ይታየኝ ነበር፣ አየው ነበረ፣ አይቸዋለሁ ይላሉ ሰይዱና አነስ ረዲየላሁ ዐንሁ። አልመኺጥ ሲባል ሁወ አልመመሩ ወልመስለክ ወልሙራዱ አሰሩ ልኺያጣ ማለት ነው። የስፌቱን ምልክት ጅብሪል ገጥመው እንደገና ወደ ነበረበት ሲመልሱት ሲሰፉት ያ ምልክትን አይቸዋለሁ ይላሉ ሰይዱና አነስ ረዲየላሁ ዐንሁ። ስለ ነቢዩ ዓለይሂ ሰላቱ ወሰላም ረዳዓ ስለ መጥባታቸው ከማን እንደጠቡ የሚናገሩትን አታሮች ጨርሰናል። ከዚህ በኋላ የምንተላለፈው የመጨረሻው ፈስል ነው። ኪታቡ ላይ የሚገኝ የመጨረሻ ፈስል ነው። ያ ፈስል ደግሞ ሰብዓቱ አታሪን ፊ ኡሱልን የርጂዑ ኢለይሃ እጅቲማዑ አህል ልእስላም ሊቲላወቲ ልቁርአን ወቂራአቲ ልመውሊድ الشريف وتعداد نعوت رسول الله صلى الله عليه وسلم وإطعام الطعام ونحو ذلك في مثل وقت مولده صلى الله عليه وسلم شكرا لله تعالى على تلك النعمة وتكرار ذلك في كل عام የሚል በጣም ሰፊና ጥልቅ የሆነ አርዕስት ነው። በአንድ ደርስ ላይ ኢንሻአላህ ለብቻው የምናየው ይሆናል። ትርጉሙን ለማወቅ ያክል ፈስሉ ስለምንድን ነው የሚናገረው በጉጉት እንድንጠብቅ 7 ሐዲሶችን ያቀፈ ነው በውስጡ። እነዚህ 7 ሐዲሶች في أصول يرجع إليها اجتماع أهل الإسلام ሙስሊሞች በጠቅላላ የኢስላም ቤተሰቦች በጠቅላላ የተስማሙበት፣ ያኒ እነሱ ቲላወቱል ቁርአን ቁርአንን ማንበብ፣ ወቂራአቱል መውሊድ ሸሪፍ የነቢዩ ዓለይሂ ሰላቱ ወሰላምን የዊላዳቸውን ታሪክ እንዴት እንደተወለዱ ምን ምን እንዳጋጠመ ያን ነገር ማንበብ፣ ወተዕዳድ ንዑት ረሱሊላሂ ሰለላሁ ዐለይሂ ወሰለም የነቢዩን ዓለይሂ ሰላቱ ወሰላም ባህሪያት አውሳፎች መግለጽ መዘርዘር፣ እንዲሁም ደግሞ ወኢጣዓሚ ጣዓም ምግብን ማብላት፣ ወነሕዊ ዛሊክ እነዚህን የመሳሰሉ መልካም ስራዎችን ፊ ሚስሊ ወቅት መውሊድህ ሰለላሁ ዐለይሂ ወሰለም እሳቸው የተወለዱበትን ቀን በየዓመቱ እየጠበቅን አላህን ለማመስገን ብለን እነዚህን ነገሮች መስራት ትክክለኛ እንደሆነ የሚያረጋግጡ መሰረቶች የያዙ 7 ሐዲሶች ናቸው እዚህ ፈስል ላይ የሚጠቀሱት። ይሄ ደግሞ አላህን ለማመስገን ተብሎ የሚሰራ አላህ ለሰጠን ትልቅ ኒዕማ ጌታችንን ለማመስገን ብለን የምንሰራው፣ እንዲሁም ያንን ደግሞ በየዓመቱ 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 መደጋገምም አስል እንዳለው መሰረት እንዳለው የሚያረጋግጥ ፈስል ነው። እዚህ ላይ የሚጠቀሱት 7 ሐዲሶች መውሊድን ለማክበር መረጃ የሆኑ መሰረት የሆኑ ዑለማዎች መረጃዎችን ከነዚህ ነው ያውጣጡት ማለት ነው። በጣም ጠቃሚ ፈስል ስለሆነ ዘርዘር አድርገን በሌላ ደርስ ላይ ኢንሻአላህ የምናየው ይሆናል። አላሁ ተዓላ ሰምተው ከሚጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
يا رسول الله يا حبيب الله، يا رسول الله يا حبيب الله، روحي فداك، كلي فداك، ولدي فداك، أهلي فداك، نفسي فداك يا رسول